አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር ዩናይትድ አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ ዩናይትዳዊ መረጃዎች ስናልፍ ክርስቲያን ፋልክ ማርከስ ራሽፎርድ ከባየር ሙኒክ ጋር ስሙ ስለተያያዘበት ጉዳይ መረጃን ሰጥቷል። በአሁኑ ጊዜ ዩናይትድ በመጪው የጥር የዝውውር መስኮት ከአካዳሚው ምሩቅ ጋር ለመለየት ፈቃደኛ እንደሚሆኑ እርግጥ ሆኗል። የኤሪክ ቴን ሃግ ተተኪ ሩበን አሞሪም መምጣትን ተከትሎ የራሽፎርድ መልቀቅ በኦልትራፎርድ የአዲሱ ፕሮጀክት ዳግም ማስጀመር አካል ይሆናል። ባየር ሙኒክ ለማርከስ ራሽፎርድ ጥያቄ ሊያቀርብለት ይችላል ተብሎ ሲጠበቅ ነበር። ሆኖም ክርስቲያን ፋልክ ባየር ሙኒክ የ27 ዓመቱን ተጫዋች ወደ ቡንደስሊጋው ለማምጣት ፍላጎት እንደሌላቸው አረጋግጧል። የባቫሪያን ሰዎች ፊት መስመራቸውን ለማጠናከር ይፈልጋሉ፣ ነገር ግን ማርከስ ላይ ፍላጎት የላቸውም። ፋልክ ሲናገር ባየር ሙኒክ ማርከስ ራሽፎርድን ይፈልጋሉ የሚባለው ወሬ እውነት አይደለም። በእርግጥ እርሱ ጥሩ ተጫዋች ነው፣ ነገር ግን ማርከስ ራሽፎርድን ለማስፈረም በጣም ውድ ነው። ባየርን በመጀመሪያው ቋሚ 11 ውስጥ ጀማሪ እንደሚሆን እርግጠኛ አይደሉም። እውነት ነው፣ ለሃሪ ኬን መጠባበቂያ የሚሆን ተጫዋች እየፈለጉ ነው። ሆኖም የማርከስ ራሽፎርድ አጨዋወት በባየር ሙኒክ የሚስማማ አይደለም። ዋጋው በጣም ውድ ነው። ለባየርን በጣም ውድ ከሆነ ለመላው ፈላጊ ክለቦቹ በጣም ውድ ይሆናል። በጣም ያሳዝናል። ራሽፎርድን በቡንደስሊጋ ውስጥ አናየውም። አሁን ላይ ራሽፎርድ ከዩናይትድ መውጣቱ የማይቀር ነው። ከአዲሱ አሰልጣኝ ሩበን አሞሪም ጋር አለመግባባት መፈጠሩን የሚገልጹ ዘገባዎች በጣም እየተጋነኑ መጥተዋል ሲል ክርስቲያን ፋልክ ተናግሯል። ሩበን አሞሪም ዩናይትዶች ሶስት ተጫዋቾችን በክረምቱ እንዲያመጡለት ጠየቀ። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ወደ 200 ሚሊዮን ዩሮ የሚያስወጡ ሶስት ተጫዋቾች እንዲያስፈርሙለት ጠይቋል ሲል ዘገባዎች አመልክተዋል። አሞሪም የተቀላቀለው በ November ሲሆን በሜዳ ላይ አፈጻጸምና ውጤት ላይ ወጥነት ያለውን ነገር ለማግኘት እየታገለ ነው። ምንም እንኳን ያጨዋወት ዘይቤውንና ፍልስፍናውን ተግባራዊ ለማድረግ ጊዜ እንደሚወስድበት ቢጠበቅም አሁንም እየታገለ እንደሆነ ይታወቃል። ከጥር የዝውውር መስኮት በፊት ከማንቸስተር ጋር የተገናኙ በርካታ ተጫዋቾች አሉ። የአሞሪም ያጨዋወት ዘይቤ የሚስማሙ አዳዲስ ተጫዋቾች እንደሚያስፈልገው በድጋሚ ተነግሯል። አሁን ላይ በስፔን የወጡ ዘገባዎች እንደሚያሳዩት አሞሪም በኦልትራፎርድ ቡድኑን መልሶ ለመገንባት ሲል ዩናይትዶች በክረምቱ የዝውውር ገበያ ላይ ጥሩ ዝውውሮች እንዲፈጽሙለት ጠይቋል። ፖርቹጋላዊ አሰልጣኝ የዓለም ኮከብ እንዳልሆኑ የሚቆጥራቸውንና ብዙ ደሞዝ የማይጠይቁ ተጫዋቾችን ይፈልጋል። አሞሪም በጥር ወር ሊቀላቀል ከሚችለው የናፖሊ ቪክተር ኦሲመን ጋር ሶስት የጋላክቲኮ ማጠናከሪያዎችን ጠይቋል። ራሽፎርድ፣ ጆሹዋ ዚርክዚና ራስመስ ሆይሉንድ በዚህ season በማንቸስተር ዩናይትድ የሚጠበቅባቸው ከፍታ ላይ አልደረሱም። ስለሆነም ወደ ፕሪሚየር ሊጉ ክለብ የመሄድ ሀሳብ ኦሲማንን ሊማርክ ይችላል። እንዲሁም አሞሪም በማንቸስተር ጥሩ ግልጋሎት ይሰጣል ያለውን ከኦሲሜን ሌላ የባርሴሎናውን የመሃል ተከላካይ ሮናልድ አራውሆን ለማስፈረም ጠይቋል። ኡራጓዊ የመሃል ተከላካይ በማንቸስተር መሪ እንደሚሆን አሰልጣኙ እምነት አለው። ወጣቱ አማካኝ ታይለር ዲብሊንግም የአሞሪም የመጨረሻ ጥያቄ ሲሆን የዩናይትድ አለቃ ከሌሎቹ ፈላጊዎቹ ቀድሞ ዲብሊንግን ማግኘት ይፈልጋል። የቪክተር ኦሲምሄን የውል ማፍረሻ 75 ሚሊዮን ዩሮ እንደሆነ ተዘግቧል። አራውሆ በባርሴሎና የሚጠይቀው ዋጋ 100 ሚሊዮን ዩሮ ነው። የ18 ዓመቱ ዲብሊንግ ደግሞ 25 ሚሊዮን ዩሮ አካባቢ ይጠይቃል። ይህ ማለት ሶስቱንም ማዘዋወር ለዩናይትድ ወደ 200 ሚሊዮን ዩሮ ሊያስወጣው ይችላል። ነገር ግን ይህን ዋጋ የመክፈል እድል ያለ አይመስልም። ይሁን እንጂ ኦሲሜንና አራውሆ ዋጋቸው መቀነሱ እርግጥ ነው እየተባለ ይገኛል። ፋብሪዚዮ ሮማኖ ዩናይትዶች የኮቢ ሜይኑን ኮንትራት እንደሚያራዝሙ ገለጸ። የሩበን አሞሪምን ሕይወት ከሜዳ ውጭ በተቻለ መጠን ከጭንቀት የጸዳ ለማድረግ ከፍተኛ ፍላጎት ያላቸው የማንቸስተር ዩናይትድ አለቆች ቡድኑ በሚቀጥሉት የውድድር ዘመናት ደረጃውን የጠበቀ መሆኑን ለማረጋገጥ ከመጋረጃ በስተጀርባ እየሰሩ ይገኛል። ከዚህም ውስጥ በመጨረሻ ኮንትራታቸው ሊጠናቀቅ የተቃረቡትን ኮንትራት ማራዘምን ያካትታል። አሁን ያለው ኮንትራት በሚቀጥለው ሰኔ ከማለቁ በፊት ማራዘሚያው እንዲፈርም በማሰብ ከአማድ ዲያሎ ጋር በመነጋገር ላይ ናቸው። ሁሉም ነገር እንደታቀደው የሚሄድ ከሆነ አዲሱን ውል ከአዲሱ ዓመት በፊት ሊፈርም ይችላል። የኮቢ ሜይኑ ከፍ ብሎ መጫወት መቀጠልን ተከትሎ በሚያስደስት አዲስ ውል ተጫዋቹን ለረጅም ዓመታት ለማቆየት ፊርማውን ለማግኘት ተዘጋጅቷል። ፋብሪዚዮ ሮማኖ በጊቭሚ ስፖርት በኩል ዩናይትድ በቅርቡ ከሜይኑ ጋር ስምምነት ላይ እንደሚደርሱ እርግጠኞች ሆነዋል ብሏል። ወጣቱ በኦልትራፎርድ የሚቆይበትን ጊዜ እስከ 2027 ያራዘመው በ February 2023 ነበር። ተጫዋቹ በሳምንትም 20 ሺህ ፓውንድ ያገኛል። አሁን ላይ ኮንትራቱን ሲፈራረም ደሞዙ ብዙ እጥፍ እንደሚሆንለትም ምንም ጥርጥር የለውም።
ኮቢ ሜይኑ በዩናይትድ እጅ ላይ ያለ እንቁ ነው። የማኑኤል ኡጋርቴ በመጨረሻው ቀን መምጣት ሜይኑ በዚህ ወቅት በጣም አስፈላጊ የሆነ በራስ መተማመን እንዲሰጠው አስችሎታል። ባለፈው ህዳር ወር በዋናው ቡድን በሊጉ መጫወት የቻለው ሜይኑ በጋሬት ሳውዝጌት ዩሮ 2024 ቡድን ውስጥ ለሶስቱ አናብስት ጥሩ ግልጋሎት ሰጥቶ ነበር። የቢቢሲ ስፖርት ተንታኝ ክሪስ ሱተን ማንቸስተር ዩናይትድ ነገ ስለሚያደርገው ጨዋታ ሀሳቡን ሰጥቷል። እያንዳንዱ የማንቸስተር ዩናይትድ ደጋፊ ካለፈው እሁድ ደርቢ በኋላ ፈገግታ እያሳየ ነው። በደረጃ ሰንጠረዡ ከበርንማውዝ በ7 ደረጃዎች ዝቅ ብሎ 13ኛ ደረጃ ላይ ይገኛል። አዲሱ አለቃ በኦልድትራፎርድ ብዙ የሚሰራው ስራ አለ። ማርከስ ራሽፎርድም ከዚህ ፕሮጀክት ውጭ እንደሆነ አይተናል። በዚህ ሳምንት ራሽፎርድ ከተናገረው ነገር በኋላ በደጋፊዎች እየተጠላ ይገኛል። ብዙ የዩናይትድ ደጋፊዎች አሞሪም ጥሩ ስራ እንደሚሰራ ያምናሉ። ወደ ጨዋታው ስመለስ ባለፈው ዓመት ታህሳስ ወር ላይ በኦልድትራፎርድ ነበርኩ። በርንማውዞች 3-0 ሲያሸንፉ በጨዋታው ላይ የታየው ውጤት ፍጹም ዩናይትድን የማይመጥን ነበር። አንዶኒ ኢራኦላ በበርንማውዝ ያደረገውን ወድጄዋለሁ። በዚህ የውድድር ዘመንም ለመመልከት ጥሩ ነበሩ። ሁልጊዜ ብዙ እድሎችን ይፈጥራሉ። ይህም ለማንቸስተሮች ችግር ሊሆን ይችላል። ባለፈው ዓመት የኦልድትራፎርድ ጨዋታ ጋር ተመሳሳይ ነገሮችን ባልጠብቅም ጨዋታው ግን ለማንቸስተር ከባድ ይሆናል ብሏል። ክሪስ ሱተን ጨምሮም አማድ ዲያሎ አሞሪም ከመጣ በኋላ ለየት ያለ ቢሆንም ዩናይትዶች በጣም አማካኝ ቡድን ናቸው። በርንማውዝ ከ12 ወራት በፊት ያደረጉትን ነገር እንደሚደግሙ አስባለሁ። የዩናይትድ ደጋፊዎች እንደሚሸነፉ በተናገርኩ ቁጥር በጣም ይናደዳሉ። በማህበራዊ ድረገጾች ላይ ስለ ጉዳዩ በጣም ሲተቹ ልመለከት እችላለሁ። የዩናይትድ ደጋፊዎች በአሁኑ ጊዜ ምን ያህል በቡድናቸው በራስ መተማመን እንደሚሰማቸው አላቅም በማለት ክሪስ ሱተን ተናግሯል። በተያያዘም ድዋይት ዮርክ በነገው ጨዋታ ላይ አስተያየቱን ሰጥቷል። በማንቸስተር ሲቲ ጨዋታ ላይ ያስመዘገቡት ውጤት ዩናይትድን ብሩህ ተስፋ እንዲሰጥ አድርጎት ሊሆን ይችላል። ነገር ግን የሻምፒዮንስ ሊግ ውድድርን በቀጣይ ዓመት ለመሳተፍ ቦታውን ለማግኘት እጅግ ከባድ ይሆንባቸዋል። ቡድኑ አሁንም ወጥነት የለውም። ወደ ከፍተኛ ደረጃ ለመምጣት ረጅም ሳምንታት ይወስድባቸዋል። የእሁዱ ውጤት እነሱን ያስደሰታቸውና ያነሳሳቸው ይሆናል። ነገር ግን ይህም ቡድን አውቀዋለሁ። ይህ ቡድን አንድ ሳምንት አሸንፎ በሚቀጥለው ሳምንት ሊሸነፍ የሚችል አይነት ነው። ዩናይትድ እሁድ በሜዳው በበርንማውዝ የመሸነፍ እድል አለው እላለሁ። የምናገረው ነገር የሚያም ቢሆንም ዩናይትድ በድጋሚ ነጥብ የሚያጣበት ጨዋታ ነው። አሁን ያለንበት ቦታ ይህን ያሳያል ብሏል። ድዋይት ዮርክ አክሎም ጥሩ ጥቂት ቀናት አሳልፈናል። ተቀናቃኞቻችንን በማሸነፍ ተደስተን ነበር። ሆኖም ይህ ወቅት ለእኛ አስከፊ ነው። በሊግ የደረጃ ሰንጠረዥ 13ኛ ላይ ነን። ማንቸስተር ዩናይትድ በፍጹም እዚያ መሆን የለበትም። በተስፋ ጭላንጭል እንኳን አስቶን ቪላ በእርግጠኝነት አሁን ከዩናይትድ የተሻለ ነው። ቪላ በቻምፒዮንስ ሊግ ከመሪዎቹ ተርታ ሆኖ የበለጠ ወጥ የሆነ ቡድን ሲሆን ዩናይትድ በዩሮፓ ሊግ ቪክቶሪያ ፕሌዘንን ለማሸነፍ ሲታገል እያየን ነው። በአሁኑ ወቅት በሁለቱ ክለቦች መካከል ትልቅ ልዩነት አለ። እናም ሁለቱም ለተለያየ ጉዞ ላይ ናቸው። ማንቸስተር ዩናይትድ በጣም ወጥነት የሌለው ቡድን ነው በማለት ተናግሯል። ጄሚ ካራገር ስለ ማንቸስተር ዩናይትዱ ተከላካይ ሊሳንድሮ ማርቲኔዝ አነጋጋሪ አስተያየት ሰጥቷል። ሊሳንድሮ ማርቲኔዝ ማንቸስተር ዩናይትድ በካራባኦ ካፑ በቶትናም የተሸነፈበት ጨዋታ ላይ ያሳየው አቋም በድጋሚ ሊያስታውሰው የማይፈልገው መሆኑ ይታወቃል። ጂሚ ካራገር ታዲያ ሊሳንድሮ ማርቲኔዝ ለማንቸስተር ዩናይትድ ደጋፊዎች ስጋት መሆኑን ገልጿል። ካራገር ማርቲኔዝ ከአያክስ በመጣ ጊዜ በፕሪሚየር ሊጉ አቋሙን ማሳየት እንደማይችል ተናግሮ የነበረ ቢሆንም በመጀመሪያ የውድድር ዘመኑ ሊሳንድሮ ካራገርን ይቅርታ ያስጠየቀ አቋም ማሳየቱ ይታወሳል። ማርቲኔዝ ከሁለተኛው የውድድር ዓመት ጀምሮ በማንቸስተር በጉዳት ምክንያት እየተቸገረ ይገኛል። እናም ደጋፊዎች በዚህ season እያሳየ ስላለው አቋም ጥያቄ ማንሳትና በፊት የነበረው ብቃት እንደሌለው መናገር ጀምረዋል። የመሃል ተከላካዩ በመጀመሪያ የውድድር ዓመት ያሳየውን አቋም መድገም ከብዶት እየተመለከትን እንገኛለን። በቶትናሙም ጨዋታ ለሶላንኪ ሁለተኛ ጎል ምክንያት የሆነችውን ስህተት መፈጸሙን እናስታውሳለን። የማርቲኔዝ ብቃት ለቡድኑ ችግር እየሆነ መምጣቱን ተከትሎ ካራገር ማርቲኔዝ በሩበን አሞሪም ስር በሶስት ተከላካይ መጫወት ምቾት እንደነሳው ተናግሯል። ካራገር ሲናገር ለማንቸስተር ዩናይትድ ደጋፊዎች ሊሳንድሮ ማርቲኔዝ ትልቅ ስጋት ይመስለኛል። በአራት ተከላካይ ለመጫወት ሲመጣ ጥሩ ላይሆን እንደሚችል ተናግሬ ነበር፣ ምክንያቱም አጭር ስለነበር ነው። ነገር ግን ጥሩ የሚባል የመጀመሪያ ውድድር ዓመት አሳልፏል። ሁለት ግዙፍ የሚባሉ ተከላካዮች ከጎኑ አሉ። በግራ እግሩ መጫወት ይችላል። ስለዚህ በሶስት ተከላካይም ሲጫወት ጥሩ እንደሚሆን ተገምቶ ነበር። ነገር ግን አሞሪም ከመጣ ጀምሮ በምቾት እየተጫወተ አይደለም። ባለፈውም ደካማ ምሽት አሳልፏል ብሎታል። ካራገር በ2023 ስለ ማርቲኔዝ ከገመተው በተቃራኒ ባሳየው አቋም ምክንያት በዚህ መልኩ ይቅርታ መጠየቁ ይታወሳል። ማርቲኔዝ አጭር በመሆኑ ብቻ አልነበረም ያንን ያልኩት፣ ወደ ፕሪሚየር ሊጉ ከሚመጡ የመሃል ተከላካዮች አንጻር ነበር ይህንን የተናገርኩት።
ከ6 ጫማ በታች የሆኑ ተከላካዮች በጨዋታ ላይ ችግር ሊፈጠርባቸው እንደሚችል ይታወቃል። ነገር ግን ይህ ችግር ሊሳንድሮን አላጋጠመውም። የአንድ ተጫዋች ችግር የአካል ብቃት ወይም የችሎታ ሊሆን ይችላል። ምርጥ የምትለውም ተጫዋች የተደበቀ ድክመት አለው። ማንም ፍጹም አይደለም። ሊሳንድሮንም ስመለከት እንዴት በፕሪሚየር ሊጉ መጫወት ይችላል ብዬ ነበር። በፕሪሚየር ሊጉ በጣም ረጅሙ ተከላካይ አልነበርኩም። ይህም ፈተና ሊሆንብኝ እንደሚችል ይነገር ነበር። ትልቅ ፈተናዎችን ስትሸነፍና ጎል ሲቆጠር ደግሞ ይበረታል። እርሱ ደግሞ ከእኔ በ2 ወይም በ3 ኢንች ያንሳል። ከካዝሜሮ ጋር ሆኖ በመከላከሉ ብቻ ሳይሆን ማንቸስተር ዩናይትድን እያገዘ ያለው ከኳስ ጋር ባለው ምቾት ምክንያት ከኋላ ተነስቶ ወደፊት እየገፋ በመጫወቱ ነው። ተጋዳይና መሪ ነው። አሁን ላይ በእርሱና ካዝሜሮ ምክንያት በቡድኑ የተፈጠረው ለውጥ እጅግ ጥሩ ነው። ስለዚህ ሁሉንም የማንቸስተር ዩናይትድ ደጋፊዎችንና ሊሳንድሮን ይቅርታ መጠየቅ እፈልጋለሁ። እናም እባካችሁ ስለ ሊሳንድሮ እኔ የተናገርኩትን ንግግር ትዊተር ላይ መለጠፋችሁን አቁሙ ማለቱ ይታወስ ነበር። በተቃራኒ ሳጥን ውስጥ የምናደርገው እንቅስቃሴ ተሻሽሏል። አንዳንድ ጨዋታዎች ላይ በተቃራኒ ሳጥን አካባቢ ተገኝተን ምንም ስጋት መፍጠር ያልቻልንባቸው አጋጣሚዎች ነበሩ። አሁን ቡድናችን ፈጣን እንደሆነ፣ የበለጠ ተጭኖ እንደሚጫወት፣ አካላዊ ብቃታችን እያደገ እንደመጣና ጨዋታዎችን እየተረዳን እንደሆነ ይሰማኛል ሲል አሰልጣኝ ሩበን አሞሪም ተናግሯል። አሰልጣኙ አክሎም በልምምድ ወቅት ስለሚሰራቸው ተጨማሪ ስራዎች የተናገረ ሲሆን ልምምድ ቀላል ነው፣ ምክንያቱም ተጫዋቾችን እየቀያየርክ መሞከር ነው። ነገር ግን በእያንዳንዱ ተጫዋቾች መካከል ግንኙነት መፍጠር ትንሽ ፈታኝ ነው። ከተለያዩ ተጫዋቾች ጋር በአንድ ቦታ ላይ የምትሰራ ከሆነ ያንን የግንኙነት መስመር መዘርጋት ይፈትናል። በውድድር ዓመቱ አጋማሽ ላይ ነው አብረን የሆንነው፣ ይህ ይታወቃል። እናም ተጨማሪ ጊዜ ስላለን ከቡድኑ ጋር በደንብ እንለማመድበታለን ብሏል። ሩበን አሞሪም ቀጥሎም ስለ ኦልድትራፎርድ የተናገረ ሲሆን በኖቲንግሃም ፎረስት በዛ መንገድ የተሸነፍንበት ሁኔታ በጣም ይከብድ ነበር። ስለዚህ ለደጋፊዎቻችን በመጫወት በቀጣይ ዝማሪያቸውን መስማትና ውስጣቸው ላይ ደስታን ማስቀመጥ እንፈልጋለን ብሏል። ሩበን አሞሪም ስለ ማርከስ ራሽፎርድ ሲናገር በሚገባ ለእሁዱ ጨዋታ የሚኖር ይመስለኛል። የጸባይ ችግር አለ ካላችሁኝ የለም፣ አሁንም ተመሳሳይ ነገር ነው ብሏል። አሞሪም አስከትሎም ስለ አንቶኒ የተናገረ ሲሆን የበለጠ በራስ መተማመን ያስፈልገዋል። በአያክስ የነበረውን አንቶኒ ካስታወሳችሁ አንድ ለአንድ ለመጋፈጥ በራስ መተማመኑ ከፍ ያለ ነበር። አሁንም ይህንን ማድረግ አለበት፣ ጠንክሮ መስራት ይኖርበታል። እኔም የተሻለ ተጫዋች እንዲሆን እረዳዋለሁ ብሏል። ሩበን አሞሪም በጉዳት እየተቸገረ ስላለው የክለባችን ተጫዋች ሜሰን ማውንት የሚከተለውም ብሏል። ማውንትን እንዴት እንደሚጫወት በማስተማር ነው ላግዘው የምችለው። በማገገሚያ ጊዜው ስለተለያዩ ነገሮች እንዲረዳ ለማድረግ እንሞክራለን። መጥፎው ነገር ግን ከብዙ ጉዳቶች እያገገምክ ስትመጣ መለማመድ ባለብን ልክ ላንለማመድ እንችላለን የሚለው ነው ሲል ተናግሯል። አሰልጣኙ በመጨረሻም ስለ top four የተናገረ ሲሆን ይህ የሚቻል አይደለም። ይህም በማለቴ ብልህ የማንቸስተር ዩናይትድ አሰልጣኝ ለመሆን አይመጥንም ትላለህ። ነገር ግን ለደጋፊዎቹ መናገር የምፈልገው እውነቱን ነው። መጀመሪያ ስለ ውጤቱ ትተን አቋማችን ላይ እናተኩር። ከዛ በመጨረሻ የሚፈጠረውን እናያለን። ይህንን ብዙ ጊዜ ተናግሬያለሁ። በምጨርስበት ደረጃ ብዙ ልወቀስ እችላለሁ። ይህንን አውቃለሁ። እኛ ግን ስለ ቀጣይ ጨዋታ እያሰብን አቋማችንን ነው መመልከት ያለብን በማለት ተናግሯል። የአትላንታው አማካኝ ኤደርሰን የማንቸስተር ዩናይትድ ኢላማ መሆኑ ተገለጸ። ማንቸስተር ዩናይትዶች የአትላንታውን ኮከብ ኤደርሰንን ለማስፈረም ፍላጎት አላቸው። ይህም ከተቀናቃኙ ማንቸስተር ሲቲ ጋር የዝውውር ፍልሚያ መፍጠር ችሏል። ኤደርሰን በሐምሌ 2022 የጣሊያኑን ክለብ ከተቀላቀለ በኋላ ራሱን በአትላንታ በከፍተኛ ደረጃ ማሳየት ችሏል። ብራዚላዊ እንደ ተከላካይ አማካኝ፣ ከሳጥን ወደ ሳጥን ወይም በ10 ቁጥር ሚና መጫወት ይችላል። ይህ ሁለገብነቱ ታዲያ ብራዚላዊውን ተፈላጊ አድርጎታል። ኤደርሰን ባለፈው የውድድር ዘመን አትላንታ የዩሮፓ ሊግ ዋንጫ እንዲያነሳ ቁልፍ ሚና የተጫወተ ሲሆን በሂደቱም ሊቨርፑልንና ባየር ሊቨርኩሰንን ሲያሸንፉ ዋናው ሰው ነበር። ኤደርሰን በክረምቱ ይለቃል ተብሎ ቢጠበቅም ዝውውሩ ሳይፈጸም እዛው በአትላንታ መቆየት ችሏል። ሆኖም ኤደርሰን በጥር ወይም በክረምት በትልቅ ገንዘብ አትላንታን ለመልቀቅ እየተዘጋጀ ይገኛል። እንደ ጀርመናዊ ጋዜጠኛ ፍሎሪያን ፕሌተንበርግ ዘገባ ከሆነ ማንቸስተር ዩናይትድ የመሃል ክፍላቸውን ለማጠናከር ኤደርሰንን ለማምጣት እየተዘጋጁ መሆኑን ዘግቧል። ዩናይትድ የ25 ዓመቱን አማካይ ለማስፈረም በቅርብ ጊዜ ውስጥ ወደ ድርድር ለመግባት አቅዷል። ይሁን እንጂ ዩናይትዶች ይህን ሂደት ከመጀመራቸው በፊት ተጫዋቾችን መልቀቅ አለባቸው ሲል ፕሌተንበርግ ተናግሯል። ዩናይትዶች በኤደርሰን ላይ ሁሉንም አስፈላጊ መረጃዎች ሰብስበዋል። ብዙ ጊዜ ተጫዋቹን ተመልክተውታል። ዩናይትድ ከሌሎች ፈላጊዎች ጋር መፎካከር አለበት። አትላንታ እርሱን ለመሸጥ እስከ 49.8 ሚሊዮን ፓውንድ እንደሚፈልጉ ተነግሯል። ዩናይትድ ታዲያ ኤደርሰንን ለማስፈረም ከሲቲ ጋር የጨረታ ጦርነት ውስጥ ሊገቡ እንደሚችሉ እየተገለጸ ይገኛል።
ሩዲ ጋሌቲ ህዳር ላይ ዩናይትድ እና ሲቲ ኤደርሰንን ለማስፈረም በዝግጅት ላይ መሆናቸውን ገልጾ ነበር። ኤደርሰን ወደ ማንቸስተር ከመጣ የዩናይትዱ አለቃ ሩበን አሞሪም እንደ ካዚሜሮ እና ክርስቲያን ኤሪክሰን ካሉ ተጫዋቾች ጋር እንዲለያዩ ይረዳቸዋል ተብሏል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።